እሺ፣ የህልም ዓለም ዜናዎች ከናይጄሪያ የመልስ ጨዋታ በኋላ መስማት የምንፈልገው ዜና እንደ ዜና አንባቢ ሆኜ ላቅርበው አይደል? 10ኛ፣ የኢትዮጵያ ብሔራዊ ቡድን ማሊያ ሽያጭ በሩቅ ምስራቅ ደርቷል። ታይላንድ አንደኛ ገዢ ሆናለች። ያስኬዳል። ዘጠነኛ፣ አልጀዚራ የኢትዮጵያ ፕሪሚየር ሊግን ለማስተላለፍ ጠየቀ። ፌዴሬሽኑ ግን ዲኤስቲቪን መረጠ። ስምንተኛ፣ ኢትዮጵያና ናይጄሪያን ያጫወቱት ካሜሩናዊው ዳኛ ናይጄሪያዊት ፍቅረኛ እንዳላቸው ተሰማ። ጎሏን ለምን ሻሯት ሲባሉም ፍቅር ያሸንፋል የሚል መልስ ሰጥተዋል። ሰባተኛ፣ አሰልጣኝ ሰውነት ቢሻው የረባ አሰልጣኝ አጥቶ በሚሰቃየው ማንቸስተር ዩናይትድ ተጠየቁ። እሳቸው ግን አገሬ ላይ አቆማለሁ አሉ። ሲጣራ የሚያቆሙት ህንፃ ነው። ስድስተኛ፣ ያዳነን አጨዋወት አይቶ የጣሊያን ብሔራዊ ቡድን አምበል ወንድሜን አገኘው ማለቱን ተከትሎ ባላቶሊም ወንድሜ ሰይፉን ፋንታሁንን ላኩ ብሏል። ሰሞኑን እሄዳለሁ። እሺ፣ አምስተኛ፣ የፊፋ ፕሬዝዳንት ሴፕ ብላተር የኢትዮጵያን ለዓለም ዋንጫ ማለፍ ተከትሎ ተጠይቀው በአማርኛ ለፈጣሪ ምን ይሳነዋል ሆነ አሉ። አራተኛ፣ ጀርመንኛ አይችሉም እንጂ የኢትዮጵያ አስጨፋሪዎች አቸኖና ዳነ መጥተው ባየር ሙኒክን ቢደግፉ ደስ ይለኛል አሉ ለሱፐር ስፖርት ጋርዲዮላ። ሶስተኛ፣ የኢትዮጵያን ለዓለም ዋንጫ ማለፍ ተከትሎ የኢትዮጵያ መንግስት 80 ሺህ የሚይዝ ስቴዲየም እገነባለሁ አለ። ስቴዲየሙ ከባቡር እኩል ያልቃል ተባለ። ሁለተኛ፣ ሳላዲንን ለመግዛት ባርሴሎናና ማድሪድ ተፋጠዋል። አርሰን ቬንገር ግን ስቴዲየሙን ሸጬም ቢሆን ለአርሰን ቬንገር። አንደኛው ደስ ይላል። አንደኛ የህልም ዓለም ዜና ነው ይሄ። ከጨዋታው በኋላ በሆነ የምንለው ነው አይደል? አሰልጣኝ ሰውነትን አይችሉም የሚለው ጋዜጠኛ ገነነ መኩሪያ ኢትዮጵያ ለዓለም ዋንጫ ማለፏን ተከትሎ ይቅርታ ጠየቀ። ከዚህ ማስከተል እንግዲህ በፌስቡክ የተላከልን ነው። አዎ፣ ይሄ ናይጄሪያ ከኢትዮጵያ መመደቧን ሚካኤሌ ሲሰማ የቼልሲ ተጫዋች ነው። ከዛ ከአዲስ አበባ ጨዋታ በኋላ የሚካኤሌ ገጽታ በጣም መደንገጥ ነው። ከመልስ ጨዋታው በኋላ የናይጄሪያ ሕዝብ በሀገራችሁ እንዴት ትሸነፋላችሁ ብሎ ሚካኤሌ እንዲያደርገው የመጨረሻውን አያችሁ። ዘመንን ይገልጻል። ይሄ ደግሞ ዘመን ፓንት በ1920፣ ፓንት በ1950፣ በ1980፣ አሁን ባለንበት ዘመን በሚቀጥለው ዓመት ፓንት የለም። የኔን አያት ደግሞ ፎቶ ላሳያችሁ። በ100 ዓመቷ ምን ስታረግ ፎቶ እንዳነሳዋት እስኪ እስኪ እስኪ። ያው እንግዲህ ከእናንተ የደረሰን funny picture ነው። ሁላችሁንም ከልብ አመሰግናለሁ ለማለት ነው። ከዚህ በማስከተል ክቡራትና ክቡራን ከመሸጋገሪያው በኋላ ዝነኛውን ኢትዮጵያዊ አቀንቃኝ አሊ ቢራን ወደ መድረኩ ጋብዛለሁ።